አበው ሲመርቁ ይላሉ አይደለ? ጤና ይስጣችሁ፣ ከጤናም ጤና የአእምሮ ጤና ይስጣችሁ ይላሉ።
አሜን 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 አሜን።
ከሁሉም ጤና የሚበልጠው የአእምሮ ጤና ነው አይደለም? ጸግነት፣
ሞተሩ ዋናው የሚያዘን እሱ አለ እንዴ?
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እና አሁን ምን ልትለኝ ነው?
ምን ልልሽ ነው፣ የአእምሮ ጤና ብዙ ጊዜ መታወክ ይደርስበታል።
አልገባኝም።
ይሄ እንደውም በሀገራችን ብዙም ሰዎች ሳያውቁ የአእምሮ ህመም መድረሱን ሳያውቁ ብዙ ሰዎች ለተለያየ ነገር ሲጋለጡ ይታያል። ይሄ በአብዛኛው ግን በውጭ ዓለም ነው የአእምሮ ህመም ደረሰባቸው ወይ ይህን ያህል ቁጥር ትልቅ ቁጥር የአእምሮ ህመም አለበት የሚባል የምንሰማው በውጭ ዓለም ነው። አሁን አሁን ግን በሀገራችንም ይሄ ነገር በጣም serious እየሆነ ነው የመጣው የአእምሮ ህመም።
አዎ፣ ሳይንሳዊ የምናደርገው ከሆነ ያው እንግዲህ ባለሙያዎቹ ደረጃ ይሰጡታል።
አዎ አዎ፣
ከዚህ ደረጃ አንስቶ እስከዚህ ደረጃ ያሉ እነሱ ሳይንሳዊ በሆነ መንገድ አእምሯችን እክል ሲገጥመው ይሄ እንደዚህ አይነት ምልክት ነው እንደዚህ እነሱ ያው ጭንቀትንም stress ያገናኙታል። እኛ ምናልባት እንደ ችግር ማየት የጀመርነው አሁን ሊሆን ይችላል። ዞሮ ዞሮ ግን ዛሬ ልንነግራችሁ የወደድነው በእንመካከር ትዕግስት ዋልተንጉስ ስለ አእምሮ ሕክምና ትነግረናለች። የአእምሮ ህመም ይታከማል፣ ይድናል።
እውነት ነው።
አዎ
በቀጥታ ወደ ትዕግስት እንለፍ፣ አብረን እንከታተል።
አዎ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳችን ዶክተር ዳዊት አሰፋ ይባላል። Psychiatrist ወይንም የስነ አእምሮ ሐኪም እና እንዲሁም በኢትዮጵያ የ Psychiatrist Association ወይንም ደግሞ የኢትዮጵያ የስነ አእምሮ ባለሙያዎች ማህበር ፕሬዚደንት ናቸው። ዛሬ በተለየ ሁኔታ ስለ አእምሮ ጤና ከዶክተር ዳዊት ጋር እናወራለን። ከልምዳቸው፣ ከሙያቸው፣ ካሳለፉት የስራ ህይወትም ያስተምሩናል ብዬ አስባለሁኝ። ዶክተር ዳዊት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በእርግጥ ለእኔ አዲስ አይደለህም። ለእኔም ሆነ ለእርቅ ማዕድ እንዲሁም ለሌሎቹም የስነ ልቦና ባለሙያዎች እንደ ሙያ አባት በጣም በእድሜ ባትገፋም ማለት ነው የምናየህ፣ እንደ ሙያ አጋርም ነው የምናየህ። ብዙ ነገሮችን ስለምታግዘን በዚህ አጋጣሚ ደግሞ በጣም ማመስገን እፈልጋለሁኝ።
እኔም አመሰግናለሁ።
በተለየ መልኩ ዛሬ ስለ አእምሮ ጤና ልናነሳ ነው። ምክንያቱም አሁን ለምሳሌ አንዳንድ ሰዎች ብቻ ማለትም አልችልም፣ አብዛኛውን ሰው ስለ አእምሮ ጤና ሲነሳ አንድ ሰው አእምሮ ጤና ችግር አጋጠመው የሚባለው ወይ ቆሻሻ መንገድ ላይ ሲለቅም ወይ በጣም ጮክ እያለ ብቻውን እያወራ ሲሄድ፣ ግዑዝ ነገር ባዕድ ነገር ሲያነጋግር፣ ይሄ የሚታዩ ፈጠው የሚታዩ ምልክቶች ላይ ነው አንድ ሰው የአእምሮ ጤና ችግር አለበት ተብሎ የሚታሰበው እና ሌሎቹ ግን ከዛ መለስ ያሉት ግን እንደ አእምሮ ጤና ችግሮች አይታዩም።
አዎ፣
እና እስቲ እንደው በአንተ የሙያ ልምድ ምንድን ናቸው ችግሮቹ? Criteria ዎቹ ምንድን ናቸው? አሁን ለምሳሌ እኔ ተነስቼ የአእምሮ ጤና ችግሮች አጋጥሞኛል፣ እክሎች አጋጥሞኛል፣ እርዳታ እፈልጋለሁ ምለውስ በምን መልኩ ነው? ምን ሲሆን ነው? በተጨማሪም ደግሞ የአእምሮ ጤና ችግር ይታከማል ወይ አይታከምም ብለው ደግሞ የሚያስቡም ሰዎች አሉና እነዚህን እንደው ሁለት ጥያቄዎች አከታተልኩብህ ብትመልስልኝ ደስ ይለኛል።
ችግር የለም። አዎ፣ ተያያዥ ስለሆኑ ማንሳት ይቻላል።
ተያያዥ ናቸው።
አዎ፣ የአእምሮ ጤና ችግር ሲባል አሁን እንደገለጽሽው በአብዛኛው ሰው የሚያስበው ከባድ የአእምሮ ህመም መገለጫዎችን ነው። ያም የሆነበት ምክንያት ያው ከባድ ሲሆን የበለጠ ትኩረት ስለሚያገኝ ይታያል።
ይታያል።
ሰውንም አካባቢንም የመረበሽ እና ተጽዕኖውም ከፍ የማለት ሁኔታዎች ስላሉ ሰዎች ቶሎ ሊረዱት ይችላሉ፣ እንደ ችግር ማለት ነው። መለስተኛ የሆኑ በዝቅተኛ በመካከለኛ ደረጃ ያሉ የአእምሮ ህመም አይነቶች፣ የተለመዱ የአእምሮ ህመም አይነቶች የምንላቸው አብዛኞቹ እንደዛ አይነት ናቸው። Common mental disorders ይባላሉ እና እነሱ እንደውም ብዙ ናቸው።
አዎ፣
ግን ለግለሰቡ ወይም በቅርብ ላሉ ሰዎች እንጂ የሚለይ የሚታወቅ ራቅ ላለ ሰው፣ በጣም ቅርበት ለሌለው ሰው ላይታወቀው ይችላል። መንገድ ላይ አይተሽ አይታይም።
አይታይም፣ አይታወቅም።
መስሪያ ቤት ውስጥ ላይታወቅ ይችላል። አንዳንድ ቤተሰብ ውስጥም ሰዎች እንዲሁ እንደ ባህሪ ችግር፣ እንደ አስቸጋሪነት፣ እንደ ስንፍና እንደዚህ እያደረጉ ይገልጹትና እንደ ህመም እንደ በሽታ አያዩት። So የአእምሮ ጤና ችግር ስንል ምናልባት ብዙ አይነት ስለሆኑ ሊያስቸግር ይችላል። የሁሉም የየራሱ መስፈርቶች ይኖሩታል። ወደ 360 እንደዚህ የሚሆኑ ከዛ በላይ የሆኑ የአእምሮ ህመም አይነቶች ተለይተው ተቀምጠዋል።
አይነቶች አሉ።
አዎ፣ የራሱ classification system ኦችም አሉ። በአጠቃላይ ግን እንደው የአእምሮ ጤና ችግር ይኖርበታል ይህ ሰውና ቢረዳ ጥሩ ነው ብለን እንደ መስፈርት አንዱ ልናየው የሚገባ ነገር የዕለት ከዕለት ህይወት ሲታወክ ነው። ያ ማለት የስራ ህይወት ሊሆን ይችላል፣ የቤተሰብ ህይወት ሊሆን ይችላል፣ በትምህርት ላይ ያለ ሰው ከሆነ የትምህርት ህይወቱ ሊሆን ይችላል። So ከተለመደው እና ከነበረው ሁኔታ በተለየ ተጽዕኖ ሲኖርበትና የዕለት ከዕለት ህይወቱን መምራት እያቃተው ሲመጣ፣ ያም ደግሞ በተወሰኑ ለውጦች ምክንያት፣ ለምሳሌ በአስተሳሰብ፣ በስሜት ወይም በባህሪ ለውጦች ምክንያት የመጣ ሲሆን ያንን እንደ አእምሮ ጤና ችግር ልናየው እንችላለን።
ስለዚህ ሰዎች ህይወታቸው ላይ እንዳልከው ማህበራዊ ህይወታቸው ላይ፣ ግንኙነታቸው ላይ በፊት ከተለመዱት በተለየ እክል ሲያጋጥማቸው እገዛ ማግኘት አለባቸው ማለት ነው።
አዎ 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 ሲያጋጥማቸው አለባቸው
የግድ ያን ትልቁን ነገር መጠበቅ የለብንም።
የለብንም። ለምደውት መስራት ካለባቸው እና መሆን ካለባቸው ማድረግ ካለባቸው መለስ ባለ ህይወት ውስጥ እየኖሩ ይለምዱታል።
ትክክል።
ይለምዱትና normal ኡ ወይም ትክክለኛ ህይወት አድርገው ይወስዱታል። ግን ያ ችግር ደግሞ ቢፈታና ቢቀረፍ እና ወደ ትክክለኛ ወደ normal ማንነታቸው እና አቅማቸው ቢመለሱ ሊሆን የሚችለውን ነገር ከሕክምና በኋላ ነው የሚረዱትና እንደውም ብዙ ጊዜ እንዳባከኑ የሚሰማቸው አሉ። Therapy አድርገው ወይም ሕክምና አድርገው ውጤት ከመጣ በኋላ የሚኖረው ህይወት ሌላ ነው የሚሆነው። ጭንቀት ውስጥ ሆኖ፣ ድብርት ውስጥ ሆኖ በበሽታ ደረጃ ያለ ሰው ህይወቱ ያ እንደሆነ ቆጥሮት የሚኖር ሰው ብዙ አለ።
ትክክል አድርገን ይሄንን የስሜት ጫና እንደ ትክክል ነው፣ በቃ ይሄ ነው ለእኔ የተሰጠኝ ብለን የምንቀበል ሰዎች አለን ማለት ነው።
ትክክል ነው ብሎ አዎ እሱ ነው አንዱ እንትንና I think ያው እየተለመደ ቢሄድ በተለይ በስነ ልቦና ባለሙያዎች የመደገፍ የመመካከር ነገር እየተለመደ ቢሄድ ልዩነቱን እያየነው እንመጣለን። በግል ህይወታችንም ላይ አጠቃላይም እንደ ማህበረሰብ የሚኖረውን ለውጥ ለማየት የሚቻልበት ሁኔታ ይኖራል።
ለማህበረሰብ
አለበለዛ ግን
የአእምሮ ነገር ሕክምናም አለው ተብሎም አይታሰብም። አንድ ሰው ጨጓራዬን አመመኝ ቢል ይሻለዋል፣ አእምሮዬ ላይ አንድ ነገር አጋጥሞኛል፣ ጭንቀት ውስጥ ገብቻለሁ፣ ውጥረት ውስጥ ገብቻለሁ ከሚልና ምናልባት በጣም ብዙ ልምዶች እንዳሉህም አውቃለሁኝ።
አዎ አዎ
የተለያዩ ቦታዎች ላይ ሄደህ actually ሰዎች ሲናገሩ ነው የሰማሁት። ይሄ ነገር ይታከማል ተብለህ ተጠይቀህ ታውቃለህ አብዛኛውን ጊዜ፣ እና ይታከማል ይሄ ነገር?
ይታከማል፣ ይረዳል። የሚደረገው ድጋፍና ሕክምና አይነቱና ሁኔታው ሊለያይ ይችላል። ግን ያው ስለሚታከም ነው እኛም በሙያው የተመረቅነውና እያገለገልን ያለ ነው። የሚታከም ነገር ነው።
የሚታከም ነገር ነው።
ትዕግስት ሊፈልግ ይችላል አንዳንዴ በተለይ የቆየ ከልጅነት የሚጠራቀሙ ችግሮች ውጤት የሆኑ ሰፊ ስራ ወይም engagement ወይም therapy የሚጠይቁ ሁኔታዎች አሉ። ያ የሚካድ አይደለም። ግን አንዳንዴ ደግሞ በጣም በአጭር ጊዜ በጣም ትልቅ ለውጥ የሚመጣባቸው በግለሰብም በቤተሰብም ደረጃ እንደ ሌላ ህይወት እንደተሰጣቸው ሁሉ የሚቆጥሩትና በጣም የሚደሰቱበት ውጤት ይገኛል እና አዎ ምንም ጥያቄ የለውም
ውጤት መታየት ይቻላል። Okay። እንደው ከዚህ ጋር እያይዤ አሁን ደግሞ ምናልባት ምክንያቱም መንግስት ተቋማት ለምሳሌ የአማኑኤል አእምሮ specialized ሆስፒታል ላይም ስራ አስኪያጅ ነበርክ በአንድ ወቅትም እኔም አውቅ ነበረ።
ይሻላል። አዎ አዎ
እንዲሁም ደግሞ አሁንም የኢትዮጵያ Psychiatric Association ፕሬዚደንትም ነህ። በሕክምናው ብቻ ማለት patient በማየት ብቻ ሳይሆንም ደግሞ እንደዚህ አመራር ቦታ ላይ ስላለህም አንድ ጥያቄ ልጠይቅ ፈለግኩኝ። ምክንያቱም የማይታይ ግን እኔ እንደ ችግር ነው ብዬም የወሰድኩት ያሰብኩት ነገር አለ። ዛሬ በአንዳንድ የመንግስትና የግል ተቋማት ላይ ውስጥ ላይ የምንሰራ ሰዎች ማለት ነው ጉዳይ የሚያስፈጽሙ ሰዎች እንግዶችንም ልናገኝ እንችላለን እና ስራን የማሳደር ለምሳሌ ዛሬ አንተን ጉዳይ ልፈጽም ብዬ አይ ነገና ከነገ ወዲያና ሮብና ቅዳሜና እሑድና ምናምን የምንል ሰዎች አለን።
አዎ
በእርግጥ ይሄንን ችግር ስታየው ተቋሙና የሚስተናገደው ደንበኛ ብቻ የሚጎዳ ነው አድርገን የምንመለከተው፣ ግን ግለሰቡ በራሱ ስራን የሚያሳድር ነገ ተመልሰና እየቻለ no የሚል ይሄ በራሱ ይሄ እንደዚህ አይነት ግለሰቦች በተለያየ ተቋማቶች ስላሉ ማለት ነው ለ mental health ወይንም ለአእምሮ ጤና ችግር አያጋልጥም ብለህ ታስባለህ? በተለይ ከአስተዳደጋችንም ጋር ከባህላችንም ጋር አገናኝተህ እንደ ችግር ያልታየ ግን ሰፊ ችግር ነው ብዬ ስላሰብኩኝ ነው።
በአስተዳደርም በኃላፊነት ሰርቻለሁ። ወደ 5 ዓመት ተኩል ገደማ ይሆናል ስራ አስኪያጅ ሆኜ አማኑኤል ውስጥ የሰራሁት።
አዎ አውቅ ነበረ።
እና የሚገርምሽ ነገር ወደዚህ ወደ ኃላፊነት ስመጣ የ psychiatry specialization ትምህርቴን ልክ እንደጨረስኩ ነው፣ almost ሳልሰራ እና በጣም practice ለማድረግ ወደ ስራ ወደ ሕክምናው ስራ ለመግባት በጣም እጓጓ ስለነበረ በጣም አመንትቼ ነው መጨረሻ ላይ ወደ ኃላፊነቱ የመጣሁት፣ ወደ አመራርነት መምጣት የቻልኩትና የደነቀኝ ነገር ግን
ወደ አመራር። ምን አየህ?
ከሙያዬ ብዙ አልራቅኩም ሁሉ ብያለሁ እና አንዳንዴ እቀልዳለሁ። ምክንያቱም በኃላፊነት ላይ የስነ አእምሮ መሰረታዊ የሆኑ እውቀቶች ምናልባት በጣም ከፍተኛ እገዛ አላቸው የሚል እምነት አለኝ። በስነ ልቦናም በስነ አእምሮም ደረጃ ያሉ የሰው ልጅን ባህሪ እና እርስ በርስ ከስራ ጋር ከራስ ጋር ያለ ግንኙነትና ሀሳብ፣ ስሜት ነው ዞሮ ዞሮ የሚንጸባረቀው normal life ውስጥም።
ትክክል። አዎ፣ ምንም ልዩነት የለውም።
አዎ። እና በዛ የተነሳ በጣም ጥቅም አለው። እንደውም የሙያ ግብአት ብዙ አግኝቼበታለሁ እውነት ለመናገር ከሆነ ራሴንም ለማወቅ ሌሎችንም ለማወቅ ረድቶኛል። በስራ መስክ ላይ የምናያቸው ነገሮች በግለሰብ ደረጃ የሚገለጹ ችግሮች አሉ።
አዎ፣ ትክክል
ግለሰቦች እንዳልሽው እስከ መታመም ደረጃ ሊደርሱ ይችላሉ።
ትክክል ትክክል።
በአእምሮ ህመም ደረጃ የምንገልጸው ችግር ሊኖራቸው ይችላል። System ደግሞ ስርዓትም ደግሞ ይታመማልና የታመመ ስርዓት ውስጥ የታመመ መስሪያ ቤት ውስጥ ጤነኛ ግለሰብ ጥቂት ሆነው ማለት ጤናማ ወይም አዎንታዊ አመለካከትና ሀሳብ ኖሯቸው በሚሰሩበት ጊዜ የትኛውን ነው የሚሆኑት?
አመለካከት ያላቸው ሰዎች
የትኛውን ነው የሚወርሱት? በስፋት ያለውን ህመም ነው ወይስ ደግሞ ከዛ አፈንግጠው በራሳቸው መንገድ የሚሄዱትን ነገር እስከምን ድረስ ይቀጥላሉ? ያንን ትግል ታያለሽ። ግለሰቦችና system፣ አዎ፣ ስርዓትና ግለሰቦች የሚያደርጉት ትግል በጣም ይታይሻል።
ወይ አካባቢ ይውጣቸዋል ወይ እነሱ ያመልጣሉ ከዛ።
በኃላፊነት በተለይ ብዙ አይነት ሰዎች ታያለሽ አንድ መስሪያ ቤት ውስጥ።
እሱ አይነት
አዎ፣ እና የተቻላቸውን ያህል system ኡን ተጋፍተው አንድ ሰውን ለመርዳት ከጫፍ ጫፍ የሚሄዱ ሰዎች ያጋጥሙሻል። ግን ደግሞ system ኡን ምክንያት አድርገው ደግሞ ወይ ወደ ስንፍና የሚያዘነብሉ ወይም ደግሞ ወደ በውስጣቸው ያለ ቁጣ፣ ምቾት ማጣት ምናምኑን ለባለ ጉዳይ አስተላልፈው ወይ በቁጣ ወይም ደግሞ በግዴለሽነት መልሰው ባለጉዳይ የሚያንገላቱ ደግሞ አሉ። አንደኛው ችግር የሚመስለኝ ብዙዎቻችን አናቀውም፣ ራሳችንን አናቅም። የምናደርገው ነገር ለምን እንደሆነ አብዛኛውን ነገር አናቀውም ወይም unconscious ነው እንላለን።
አብዛኞቻችን አናውቅም።
በዚህ የተነሳ እነዚህ ሰዎች ብዙዎቹ ክፉ ሆነው አይደለም። Okay፣ ከክፋት አሁን ጥቂት የጸረ ማህበረሰብ ዝንባሌ ያላቸው personality ያላቸው antisocial የምንላቸው ሰዎች አሉ። እነዚህ ሰዎች ክፋት ሊያስደስታቸው ይችላል። ያ already የወረሱት personality ነው። እነዚህ ጥቂት ናቸው። አብዛኛው ሰው ግን እንቅፋት የሚሆነው ባለጉዳይ የሚያንገላታው እንደዚህ የሚያደርገው አውቆት አይደለም ወይም ታውቆት አይደለም።
Unconsciously ነው።
ስለዚህ አዎ ወደዛ consciousness መመለሱ የተሻለ ይሆናል። ወቀሳ አያድንም ስልሽ በኃላፊነት ስትሰሪ አንድ የምታየው ነገር በወቀሳና በጉልበት ወይም ደግሞ በጣም እንደው strict የሆኑ ነገሮችን ለመከተል በሞከርሽ ቁጥር ለአጭር ጊዜ ተሳክቶልሽ ከዛ በኋላ ቀዳዳ ሲያገኝ ገንፍሎ የሚመጣ በጣም የከፋ ነገር ሁሉ ይመጣል አንዳንዴ። ስለዚህ ምንድነው በተቻለ መጠን ወደ መልካም ግንዛቤ እንዲመለሱ በተለይ ስለ ራስ ማወቅ ነው ትልቁ እንትን። ለምሳሌ ቤት ውስጥ ጥሩ ምቾት የሌለው ህይወት የሚመራ ሰው ለሌላው ሰው ጥሩ ለመሆን ብዙ የቤት ስራ አለበት። ሁሉ ነገር ተመችቶት የሚኖር ሰው የተሻለ ይቀለዋል።
ይቀለዋል።
አዎ፣ ብሶት ያለበት ሰው ግን ይህንን ነገር ለማምጣት ትልቅ የቤት ስራ አለበት።
ቤት ውስጥ ሰላም ያለ ሰው ስራ ቦታ ላይ
አንዱ የቤት ስራው ምንድነው? ብሶቱን ከሚያደርገው ተግባር ከሌሎች ሰዎች ለይቶ ማየት ነው። ያንን ለመለየት ደግሞ ራሱን ማወቅ ይጠይቀዋል ማለት ነው።
ራሱን ማወቅ አለበት ነው።
ራሱን በተቻለ መጠን ማከም አለበት ማለት ነው። ያን ችግሩ ህመምተኛ ነው ማለት አይደለም። So በ normal ህይወት ውስጥ
እንደ መፍትሄ መውሰድ እንችላለን። ይሄ ራስን ማወቅ የሚባለው ነገር
ምንም ጥያቄ የለውም። ምንም ጥያቄ የለውም።
ለእነዚህ ችግሮች
አዎ፣ አሁን ሰፊ የ therapy ወይም ደግሞ የምናደርጋቸው አሁን በባህላዊም እኮ የምንሰባሰብባቸው ሀሳብ የምንለዋወጥባቸው ስሜት የምንገልጽባቸው ብዙ መድረኮች አሉ አይደል?
በጣም
እነሱ የዘመናዊ አስተምሮውም የተወሰነ እገዛ አድርጎበት ይህን facilitate የሚያደርጉ ቢሆኑ ሰዎች በዛ መልኩ ቢያንስ ስሜታቸውን ማዳን የሚችሉበት ሁኔታ ይፈጠራል።
ትክክል ስሜታቸውን መቀየር ይችላሉ።
መቀየር ይችላሉ። ያን ከቀየሩ እና in control ከሆኑ የራሳቸውን ስሜት ተረድተውት አውቀውት መቼ በምን ሁኔታ ቻነል ማድረግና እንዳለባቸውና እንደሌለባቸው መቆጣጠርና በአግባቡ ፍሰት እንዲኖረው ማድረግ በሚችሉበት ጊዜ አንዳንዴ even ቁጣን ራሱ አቅም ማድረግ ይቻላል።
ግን አሁን ኢኮኖሚውም ቢሆን አለመረጋጋትም ያለበት አካባቢም ብንኖር ግን አንድ ግለሰብ ይህንን ነገር ማድረግ አይችልም፣ ራሱን ማወቅ አይችልም፣ ራሱን ማገዝ አይችልም።
ሰፊ ነገሮች መቀየር አለባቸው።
ምክንያቱም ለመሰለ ዶክተር ዳዊት እንዲምል አሁን በጣም abnormal ኡ ነገር normal ሆኗል፣ ወይንም የተሳሳተው ነገር እንደ ትክክል ተቆጥሯል።
አዎ አዎ
ካየህ የመንግስትም ሆነ የግል ተቋም ስትሄድ መንገላታት normal ሆኗል።
አዎ እውነት ነው፣
ስራ ማሳደር normal ሆኗል።
እውነት ነው።
እንደገና ደግሞ መጨረስ የምትችለውን ነገር፣ ማድረግ የምትችለውን ነገር አይሆንም የሚለው ገና ከበር ላይ ስትገባ ከሚያስተናግድ ሰው ጀምሮ በጣም እንደ ትክክለኛ እሳቤ እየተቆጠረ ነው።
አዎ
እና ያው እንድናወራበት ነው።
እውነት ነው፣ እውነት ነው፣
የቱ ጋ ነው አሁን መሰራቱ ያለው?
እውነት ነው።
አሁን አንድ ጥሩ ነገር አግኝቻለሁ፣ ራስን ማወቅ የሚባል ነገር አለና ሌላውስ እንዴት ነው በግለሰቡ ደረጃ ራሱን ማገዝስ የሚችለው?
ማወቅ አዎ አዎ
ከ coping ም skill ም ጋር አያይዘህ አንድ አንድ ነገር ብትለኝ ደስ ይለኛል።
አዎ እውነት ነው። አዎ እውነት ነው። እኔ ማለት በአዋቂዎች ላይ ተስፋ መቁረጥ አለብን የሚል እምነት ኖሮኝ አይደለም፣ ግን በጣም የሚቀለው መንገድ ልጆች ላይ መስራት ነው።
ልጆች ላይ መስራት
መመለስ ያለብን ወደ ልጆች ነው። At least ልጆቻችንን
ለምንድን ነው በቃ አልቋል ብለህ ታስባለህ? የእኛ ጊዜ ማለት
አይ አይደለም፣ የተሻለ ነገር ለመፍጠር ማለት ነው።
የተሻለ ነገር ለመፍጠር
የተሻለ ነገር በተሻለ አጭር ጊዜ በተሻለ ውጤት ለማምጣት።
okay፣ የተሻለ ውጤት
ምክንያቱም formative years ም የምንላቸው አሉ እኮ አይደል? Formative years ወይም መገንቢያ፣ የሰው ልጅ ትልቁን የመገንቢያ ጊዜ አድርገን የምናስበው even በጣም ለጋ እድሜ ላይ ነው፣ እስከ 7 ዓመት ምናምን ነው። እነዛ ሁሉ ነገሮች በኋላ አዋቂ ሆነን ለማሸነፍ በጣም ከባድ ትግል ይጠይቀናል ማለት ነው። ስለዚህ ሰዎችን መቀየር ቀላል ማይሆነው አዋቂ ከሆኑ በኋላ ነው። ያም ሆኖ ግን እንዳልኩሽ ራስን የማወቂያ መንገድ አንዳንድ ሰዎች በስተርጅናም እኮ ወደ በጎ ልቦና ተመልሰው አጭርም ብትሆን ደስተኛ ህይወት መርተው የሚያረካ ህይወት እንትን ብለው ምሳሌ ሆነው የሚያልፉ ሰዎች አሉ።
የሚኖሩ ሰዎች አሉ።
ግን ይሄ ረጅም ህይወት አይደል ያለው፣ ያው ከልጅነት ጀምሮ ስናስበው።
ጀምሮ አዎ፣
ስለዚህ ልጅነት ላይ በደንብ ከተሰራ እነዚህ ያልሻቸው እንቅፋቶች በጣም በቀላሉ የሚታለፉ ሆነው እንትን ይላሉ። ለምሳሌ አዎንታዊ አመለካከት እንዲኖራቸው ልጆች እኔ በማቀው እንትን trust ወይም የእምነት የተስፋ ሁኔታ የሚገነባው በሚያስደንቅ ሁኔታ የመጀመሪያው 1 ዓመት 2 ዓመት ላይ ነው። ላይመስል ይችላል፣ ግን ያ ልጅ ገና ጡት መጥባት ሲጀምር፣ ገና ከእናቱ እቅፍ ወይም አባቱ እቅፍ ውስጥ በሚሆንበት ጊዜ የሚኖረው comfort ምቾት ነው በኋላ ሰዎችን እንዲያምን፣ አካባቢውን እንዲያምን፣ እምነት እንዲኖረው፣ confidence እንዲኖረው፣ በራስ መተማመን እንትን እንዲል የሚያደርገው ነገር ትልቁ ስራ የሚሰራው እዛ ላይ ነው።
በጣም አዎ፣ ትክክል ትክክል። አሁን even አንድ ተቋም ውስጥ የግልም ይሁን የመንግስት የሆነ አዲስ ነገር ሲመጣ፣ ለምሳሌ አዲስ አለቃ ሲመጣ፣ አዲስ ካንተ በእውቀት አንድ የተሻለ እርምጃ፣ እንግዲህ በትምህርት በማስረጃ አይደለም፣ ከአንተ እኛ ካለን ማስረጃ የትምህርት ማስረጃ አንድ ወይም ሁለት step የተሻለ ሰው ሲመጣ በጣም እንደነግጣለን።
አዎ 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 አዎ
ከቦታዬ፣ ከስራዬ፣ ከመስመሬ ሊያስወጣኝ ነው ብለን ሁሉ እናስባለን። እና እኔ ይህንን ዶክተር ዳዊት አርመኝ ከተሳሳትኩኝ ከአእምሮ ጤና ጋር አያይዘዋለሁ።
አዎ አዎ
ያ ሰው በጣም ተጨንቆ ነው ወደ ስራ ቦታው የሚሄደው፣ በጣም በስጋት ነው የሚሄደው።
አዎ አዎ አዎ
እና እንደዚህ አይነት ሰዎችስ መታገዝ ይችላሉ ወይ?
አዎ
ይሄንንስ ደግሞ እንዴት ታየዋለህ? ማለት የተለመደ ነው።
እውነት
በቃ መጨነቅ መፍራት normal ሆኗል። እኔም ከሰራው normal ይሆናል፣ ከኔ በኋላ የምትመጣውም ልጅ normal ሆኗል፣ ትቀበለዋለች።
አዎ
እንደ ባህል እየተቀባበልነው ነው። እና ይሄ ከአእምሮ ችግር ጋር አብሮ አይሄድም ወይ?
እውነት ነው፣ እውነት ነው፣
ሰዎች መታከምስ የለባቸውም ወይ?
እውነት ነው። በስነ ልቦና ድጋፍ ቢያገኙ ጥሩ ነው።
በስነ ልቦና ድጋፍ የተሻለ ይሆናል ድጋፍ ቢያገኙ።
አዎ ይሄ ግን የአብዛኛው ሰው ችግር ነው።
የባህሪ
አብዛኛው ሰው ችግር ጋር ሁሉም ሰው ታሟል ካል አስቸጋሪ ይሆናል። አካሚና ታካሚም ይጠፋል። አንዳንዴ።
ነገሩ generalize አናረግም። ልክ ነህ።
አዎ ገብቶኛል። ግን ችግር ግን ነው፣ ችግር ነው።
አዎ ባህል ነው፣ በቃ እንደ ባህል ተለምዷል።
አዎ እሱን ነገር ለምሳሌ በምን መልኩ ራስን የማወቂያ ልምዶችን ማዳበር ይቻላል ወደሚል ወደ መፍትሄ ምንመጣ ከሆነ እንዳልኩሽ በልጅነት የተሰራውን ነገር ብዙ ጊዜ እየደገምነው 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 ነው የምንሄደው። በልጅነት ያለን የማመን፣ ሰዎችን የማመንና ያለማመን ሁኔታ በስራም ላይ ይከሰታል። ጓደኛ ስንይዝ ይከሰታል። ትዳር ስንመሰርት ይከሰታል። So ያንን የልጅነታችንን እንትን ለማሸነፍ ያልተሰራውን ስራ በይበልጥ አድካሚ በሆነ መልኩ መስራት ይጠበቅብናል።
ትክክል።
በልጅነት ቢሆን ይቀላል ያልኩት ለዛ ነው። ከዛ በኋላ ግን አይሰራም አይስተካከልም ማለት አይደለም። የሚስተካከለው ምንድን ነው? አንደኛ ብዙ ጊዜ እንደ አማራጭ የምናየውና ብቸኛ አድርገን የምንተረጉምበትን መንገድ መለየት አለብን። ለምሳሌ አንዳንድ ሰዎች ሰው ሰላም ሳይላቸው ከሄደ ቀናቸውን በሙሉ ተበላሽቶ ሲበሳጩ ንቆኝ ነው እንደዚህ በሚል መልኩ ተርጉመውት ብዙ ነገር ያጣሉ። ለምሳሌ ሰው ምናልባት አላየኝ ሊሆን ይችላል፣ ወይም ደግሞ እሱ ራሱ ተበሳጭቶ ልብ አላለኝ ሊሆን ይችላል፣ በራሱ ሀሳብ ውስጥ ይሆናል፣ ወይም አይቶኝ አለየኝ ሊሆን ይችላል። Okay፣ ሌሎችን አማራጮች ቦታ የመስጠቱን ሁኔታ ራስን ማለማመድ ያስፈልጋል ማለት ነው። ስለዚህ ራሳችንን የምናድነው በዛ መንገድ ነው እና pattern ኣችንን ወይም ደግሞ ጭንቅላታችን ውስጥ ያለውን ዲዛይን ተደጋግሞ የሚመጣውን ነገር ማወቅና መለየት ነው አንዱ ራስን ማወቂያ መንገድ።
ትክክል ትክክል። ማወቅ
አዎ፣ እንደውም አንድ ብዙ ጊዜ social media ላይ የሚታይ እንትን አለ። ከአንደኛ ልጆች ናቸው፣ ከአንደኛ እስከ ሶስተኛ ደረጃ ላይ ወጥተው ሽልማት ማለት ነው።
አዎ።
እና ሶስተኛው እንደዚህ ይጨፍራል፣ አንደኛው አኩርፏል፣ አንደኛው እኮ ወጥቷል፣ ግን ደስተኛ አይደለም።
እሺ፣ አንደኛ የወጣው በቃ ደስተኛ አይደለም፣
ሶስተኛው በጣም ባገኘው እንትን ተደስቶ ይታያል።
ተደስቷል።
ልጆች ናቸው። ይሄ አሁን በጣም ገላጭ ነገር ነው። ስለዚህ የምንጠብቀውና የምንሆነው ነገር mismatch ሲያደርግ የሆነ pattern አለ ማለት ነው። ስለዚህ ያንን ነገር ሌሎች ምክንያቶችን ለራሳችን በማስተማር በቃ ሁል ጊዜ አንደኛ መውጣት ላይኖርብን ይችላል። ሰነፍ ስለሆንኩ አይደለም፣ ምችለውን አድርጌያለሁ። እንዲህ እንዲህ አይነት አማራጮችን ሁሌ እየነገር ነው ራሳችን ማለት formal therapy ቢሆን የበለጠ በተደራጀ መልኩ መስራትና ማስተካከል የሚቻልባቸው ሁኔታዎች አሉ።
ይሄ ምክክሩ
ግን ሁልጊዜ ምንድነው ትልቁ ነገር ራስን ማዳመጥም መቻል ያስፈልጋል። አሁን ብዙ ጊዜ በስራ ሰዓትም የሆነ ስራ ላይ ነን አይደል? ወደ ቤት ስንመጣ የሆነ ወይ ልጆቻችን ጋር ነን፣ ሌላ ስራ ነው።
እሱም ስራ ነው።
ከዛ በኋላ ወይ ቴሌቪዥን እናያለን፣ social media ላይ ነን ምናምን። ስለዚህ ስለ ራሳችን አናውቅም።
ጊዜም የለም ማሰቢያ።
ትንሽ ጊዜ፣ አዎ ትንሽ ጊዜ ግን ይበቃል። ጊዜ ስለማንሰጠው ማለት ነው። ጊዜ የለንም እንላለን እንጂ ልክ ነው። አሁን ዘመናዊ ህይወት በጣም ጥድፊያ የበዛበት ነው።
በጣም
ግን ያም ሆኖ ይሄ የራስ የህሊና ጉዞ ዝም ብለን 5 ደቂቃ ከመተኛታችን በፊት ዝም ብለን እንትን ብንል እንዲህ ያደረኩት እንደዚህ ነው እንደዚህ ነው ብለን፣ አዎ ትንሽ ደቂቃ የጥሞና ጊዜ ብንሰጥ፣ አዎ ከዛ pattern ያልኳቸውን ነገሮች እየለየናቸው እንመጣለን።
ትንሽ ደቂቃ ለራሳችን የጥሞና ጊዜ መውሰድ። እሺ፣
ለራሳችን ስለ ሌሎችን ሰዎች እኮ በደንብ እንገልጻለን። እሱ እንደዚህ ነው፣ እሱ ጠርጣራ ነው፣ እሱ ሰው አማኝ ነው፣ እሱ እንትን ነው ምናምን እንላለን። ብዙ ጊዜ ትክክልም ልንሆን እንችላለን ከምናየው ባህሪ አንጻር ከውጭ ሆነን ሌላውን መዳኘት ስለሚቀለን፣ ለራሳችን ግን ዳኛ ስንሆን ራሳችንን በዛ level ስለማናየው ሰዎችን ነው ሁልጊዜ የምናየው፣ ራሳችን አናየው ስለማናየው አናውቀውም።
ትክክል። አዎ
መጨረሻ ላይ የማይተዋወቅ እንትን ይሆናል። ስለዚህ ብዙ ጊዜ አሁን በመስሪያ ቤት ቅድም አንስተሽዋል፣ ሰዎች ወይ ተጋጭተው ይመጣሉ፣ ተጣልተው ይመጣሉ። ሁሉም ትክክል ነን ነው የሚሉሽ፣ ሁሉም ትክክል ናቸው።
ሁሉም ናቸው
እና ሰከን ብሎ ማየት እና ጊዜ መውሰድ እንደዚህ ነገር ሲመጣ ተመልሰው እንትን ማለት ይጀምራሉ፣ እየተረዱት ይመጣሉ።
እየተረዱት ይመጣሉ።
ሌላውን ሰው ሳይሆን ራሳቸውን ለመረዳት ነው መሞከር ያለባቸው።
እገዛም ማግኘት ይችላሉ፣ ድጋፍ ማግኘት ይችላሉ።
አዎ ይችላሉ፣ ይችላሉ።
ራስን መፈተሽ ነው ዋናው ነገር፣ ራስን ማወቅ።
አዎ አዎ አዎ። ዋናው ግን ድጋፉ ምንድነው? ዝም ብሎ የሚሰጥ ነገር ሳይሆን የሚማረው ነገር ነው መሆን ያለበት። አሁን ለምሳሌ ምንድነው የሆነ አባባል አለ አይደለ? አንድ ሰው አሳ ከምትሰጠው አሳ ማስገሩን ብታስተምረው። ስለዚህ ሰዎች አዎ therapy ሲባል ለራሳቸው therapist እንዲሆኑ ነው ማብቃቱ ነው እንጂ የሆነ እንደ መድኃኒት ተሰጥቷቸው የሚያበቃ ነገር አይደለም።
አሳ ማውጣት የምታስተምረው።
አቅማቸውን ራሳቸውን የማየት፣ ራሳቸውን የማዳን፣ ራሳቸውን ደግሞ የማስተካከል አቅም እንዲኖራቸው ማብቃቱ ነው ትልቁ ትልቁ ነገር። እንግዲህ እኔም
መልካም። ዶክተር ዳዊት አሰፋ የስነ አእምሮ ሐኪም እንዲሁም ደግሞ የኢትዮጵያ የስነ አእምሮ ሐኪሞች ማህበር ፕሬዚደንት፣ እዚህ ስቱዲዮአችን ድረስ መጥተህ በጣም ላካፈልከን ልምድ፣ በተለይ ደግሞ የማይነካው ጉዳይ ላይ በጣም እንድናወራ ፈቃደኛ መጥተህ እዚህ ብዙ ነገር ስላጫወትከን ስላስተማርከን እጅግ አድርገን እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።